አሳዛኝ ነው። በቃ በታሪክ ውስጥ ሆኖ የማያውቅ፣ እንግዲህ ጣሊያን እንኳን በመጣ ጊዜ የተቻለውን ያህል የልማት ስራ እየሰራ ነው። ሌላም የራሱ ዓላማ ሲያደርግ የነበረውና በታሪክ ውስጥ ሆኖ የማያውቅ እንዲህ ሆኖ ማየታችን፣ በዘመናችን ይሄን ማየት መቻላችን አሳዛኝ ነገር ነው እና በምን ቋንቋ ሊገለጽ ይችላል? የተደረገው ጥፋት በሰው ሕይወት ይሁን በንብረት ይሁን የሆኑ ነገሮች በሙሉ የሚያሳዝኑ ነገሮች ናቸው። ከልብ የሚያሳዝን፣ በዘመናችን እንዲህ አይነት ያየን ትውልዶች በመሆናችን እጅግ ነው የማዝነው እና አሳዛኝ ነው ከማለት ውጭ የምትየው ነገር አይደለም፣ ሌላ የሚባል ነገር አይደለም።
ኦነግ ሸኔና እሱ ተባብረው የኢትዮጵያ ሕልውናን እንዲጠፋ ወይም ደግሞ ያላትን እሴት እንድታጣ የሚያደርጉት ነገር በትግራይ ሕዝብም ሆነ በየትኛው የኢትዮጵያ ተወላጅ ተቀባይነት የለውም። ከዚህ በፊት የነበረው ጦርነት በራሱ ያንን ሁሉ መስዋዕትነት ከፍሎ አዲስ አበባ ከገባ፣ ስልጣኑን ከተረከበ በኋላ እጅ እግራቸውን ተቆርጦ የነበሩ ሰዎች ያለ ጧሪ ያለ ቀባሪ ነው የተቀመጡት። ስለዚህ አሁንም ደግሞ የሚያደርገው ይሄ ሴራው ያንኑ ነው የሚደግመው እንጂ የተሻለ ነገር የሚያመጣው ነገር ምንም ነገር የለም። የነጻነት አርማዋን የኢትዮጵያንም ለማጥፋት የተነሳ ድርጅት ነው። ህፃን ልጅ የሚደፍር በኢትዮጵያነቱ ያሸማቅቃል በጣም።
ያ እንግዲህ ደስ ይላል። እንደ ኢትዮጵያዊነት ኢትዮጵያ ነጻ ወጥታ በራሷ መንቀሳቀስ ስትጀምር፣ ጦርነቱ አልፎ በቅቶ ያለውን መንግስት በዚህ ስለአገዘን በጣም ከልብ እናመሰግነዋለን።
እንግዲህ እነሱ የተሳሳተ ዓላማ ኖሯቸው ነው። ኢትዮጵያ አትወጋም። ኢትዮጵያ የዓለም መጠለያ ናት። ስለዚህ በአስተሳሰባቸው ይደቆሳሉ። ከጥቅም ውጭ ሆነው ነው አፈግፍገው የተመለሱት።
ኢትዮጵያዊነታቸውን የረሱ ወይም ደግሞ የካዱ አይነት ሰዎች ናቸው። እንዲህ አይነት አፍራሽ ነገር በኢትዮጵያ ላይ ማድረግ በዚህ ጊዜ አይምሮ ያጣ ሰው ካልሆነ በስተቀረ የሚደረግ ተግባር አይደለም እና እንዲህ ያሉ ሰዎች ይሄ የሆነ ያለው የሆነው ጥፋት እና የተደረገው ጥፋት በማሰብ ቶሎ እጃቸው እንዲመልሱ፣ ወደ ማስተዋላቸው እንዲመለሱና ወደ ልማት እንደገና ወደ ተሻለ አስተሳሰብ እንዲመለሱ ያንን ነው እንግዲህ አስተያየት የምሰጠው።
በጣም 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 ውስጣችን ተናዷል። ኢትዮጵያ መነካት የለባትም። አንድም የሃይማኖት አገር ናት፣ ሁለትም የጀግኖች ሀገር ናት። በጠላት ጊዜ በነጮች ተወረን በነበረበት ሰዓት ምንም የዘመናዊ መሳሪያ በሌለበት ሰዓት አሸንፈናል። ጣሊያንን አንበርክከን ወደኋላ የተመለሰ ታሪክ አለን። ስለዚህ አንሸነፍም እና ነገም ከነገ ወዲያም ወረኛ ያውራ እንጂ ኢትዮጵያ አትሸነፍም፣ አትሸነፍም፣ በተአምር አትሸነፍም። የውስጥ ጠላቶች እየተመነጠሩ ወንጀለኞች ለፍርድ ይቅረቡልን።
ጠቅላይ ሚኒስትር አብይ አህመድ እንደ ሌሎቹ መሪ ከዚህ በፊት እንደምንሰማቸው በእኛ ዘመን ደግሞ ሰው የነበረ ጀግናችን ነው ለኛ። ምክንያቱም ግንባር ድረስ ገብቶ ጦሩን አሰልፎ ለኢትዮጵያ ሕልውና ላይ የመጣባትን አደጋ ለማስወገድ ግንባር ድረስ በመሄዱ እንደ ኢትዮጵያነቴ ደስታ ይሰማኛል። እንደ ትግራይ ተወላጅ ደግሞ የሌሎቹንም ብጠይቃቸው የሚሰማቸው ስሜት አለ። ምክንያቱም በሀገር ላይ የመጣ ህልውና ነው እንጂ የክልል አይደለም፣ ስለ ክልል አይደለም አሁን የምናወራው፣ ስለ ኢትዮጵያ የምትባል ታላቅ ሀገር ነው። ያንን በትዕግስት አልፎ እስካሁን ድረስ እያሳየ ያለው እንትን ለእኛ ደስተኛ ነን። ምክንያቱም ነፃ የሚወጣው የትግራይ ህዝብ ነው። የትግራይ ህዝብ ነው ከ TPLF የሚላቀቀው።
ይሄ እንዲፋጠን ነው የምንሻው። ቶሎ ተፋጥኖ ለሁሉም ዜጋ፣ ለኢትዮጵያዊ ለሆነ፣ ለትግራዩም፣ ለአማራው፣ ለሌላውም ማህበረሰብ ፈጣን የሆነ የሰላምና አገሪቱ ያለችበት የጀመረችውን ይህንን የብልጽግና ተብሎ ተይዞ ያለውን ራዕይ ያንን accomplish ለማድረግ ወደዛው ፊታችን የምንመልስበት ጊዜ እንዲፋጠን ነው የምመኘውና የማስበው።